ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 26 2015 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን ህወሓት በደቡብ አፍሪካ ይካሄዳል ስለተባለው ድርድር የሰጠውን ምላሽ እናሰማችኋለን። ይህ በአፍሪካ ህብረት መሪነት በደቡብ አፍሪካ ይካሄዳል የተባለው ድርድር በህወሓት ዘንድ ተቀባይነት አግኝቷል። ነገር ግን ህወሓት ያልተጠበቀ ስጋት ተደቅኖበታል። ይህ የህወሓት ስጋት ምንድነው የሚለውን በዝርዝር የምናይ ይሆናል። በኢትዮጵያ በጦርነት ውስጥ በከረሙ አካባቢዎች ወሲብ ከችጋር መውጫ መንገድ እየሆነ ነው ሲል አውሮፓ ህብረት አሳስቧል። ህብረቱ ኢትዮጵያን በሚመለከት ባደረገው ስብሰባ ባለ 28 ነጥብ ውሳኔዎችን አሳልፏል። ኤርትራን የሚመለከት ጉዳይ ማስቷል። ትሰሙታላችሁ። የቤንሻንጉል ጉሙዝ ክልል ያልተለመደና አነጋጋሪ የበጀት አጠቃቀም ውሳኔ አሳልፏል። ይህ ውሳኔ የክልሉ ባለስልጣናትን ጥቅም የሚነካም ነው። ውሳኔ የተወሰነው ክልሉ ያለውን አነስተኛ ገንዘብ በአግባቡ ለመጠቀም ነው የሚል ምክንያትም ቀርቦለታል። የፍትህ ሚኒስቴር ኃላፊው በከባድ የሙስና ወንጀል ተጠርጥረው ክስ ተመስርቶባቸዋል። በዝርዝር እናሰማችኋለን። ሩሲያ ከምዕራባውያን ጋር ቀጥተኛ ጦርነት ልከፍት እችላለሁ ስትል አስጠንቅቃለች። ሀገሪቱ ይህን ያለችው ምዕራባውያኑ ለዩክሬን ያላቸውን አጋርነት የጦር መሳሪያ በቀጥታ በመደገፍ ጭምር በማሳየታቸው ነው። ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ዶክተር ደብረጽዮን በደቡብ አፍሪካ የሚካሄደውን ድርድር ህወሓት እንደሚቀበል አስታወቁ። ህወሓት የአፍሪካ ህብረት በደቡብ አፍሪካ ከኢትዮጵያ መንግስት ጋር እንዲደራደር ያቀረበለትን ጥሪ መቀበሉን አስታውቋል። የኢትዮጵያ መንግስትም በትናንትናው ዕለት ባወጣው መግለጫ በአፍሪካ ህብረት በኩል ከህወሓት ጋር እንዲደራደር የቀረበለትን ጥሪ መቀበሉን ማስታወቁ አይዘነጋም። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ህወሓት የተደራዳሪ ቡድን ወደ ደቡብ አፍሪካ ለመላክ ዝግጁ መሆኑን ገልጸዋል። በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ለቀረበላቸው የድርድር ጥሪ ምስጋና ያቀረቡት ቃል አቀባዩ ህወሓት በደቡብ አፍሪካ በታቀደው ድርድር ይሳተፋል ብለዋል። ግጭት ማቆም የድርድሩ አጀንዳ መሆኑን ማወቅ ቢቻል ጠቃሚ ይሆን ነበር ያሉት ቃል አቀባዩ ግልጽ እንዲሆንልን እንፈልጋለን ያሏቸው ነጥቦች ዘርዝረዋል። በድርድሩ እንደ ታዛቢ ተሳታፊና ዋስትና ሰጪ የሚጋበዙ ተጨማሪ አካላት ስለመኖራቸው እንዲሁም የዓለም አቀፉ ማህበረሰብ ስለሚኖረው ሚና ማብራሪያ እንደሚያስፈልግ አቶ ጌታቸው ረዳ ጠቅሰዋል። ከዚህ በተጨማሪ የህወሓት ተደራዳሪ ቡድን የደህንነት ጉዳይ ማብራሪያ እንዲሰጣቸውም ጠይቀዋል። በተመሳሳይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ክልል መንግስት የአፍሪካ ህብረት በደቡብ አፍሪካ የጠራውን የሰላም ንግግር ግብዣ ተቀብሏል ሲሉ የህወሓት የውጭ ግንኙነት ቢሮ ባሰራጨው ደብዳቤያቸው አስታውቀዋል። በዚሁ ደብዳቤ ላይ ደብረጽዮን ህወሓት ተደራዳሪ ቡድኑን ይልካል ብለዋል። ሆኖም በንግግሩ ታዛቢዎች፣ ሌሎች ተሳታፊዎች ወይም ዋሶች ይኖሩ እንደሆነ፣ ግጭት ማቆም የንግግሩ አካል ይሆን እንደሆነም፣ ስለ ዓለም አቀፉ ህብረተሰብ ሚናና በድርድሩ ለሚሳተፈው የህወሓት ልዑክ ምን አይነት የጸጥታና የጉዞ ሁኔታዎች እንደተመቻቹ ህብረቱ ማብራሪያ እንዲሰጣቸው ደብረ ጽዮን ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በጻፉት ደብዳቤ ጠይቀዋል። በድጋሜ ጦርነቱ ከተቀሰቀሰ በኋላ በአፍሪካ ህብረት ጥላ ስር ለመደራደር ፈቃደኝነቱን የገለጸው ህወሓት ጌታቸው ረዳንና ጀኔራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን ማስታወቁ ይታወሳል። የኢትዮጵያ መንግስት የአፍሪካ ህብረት ጥሪ መንግስት ከዚህ በፊት ሲያራምድ የነበረውን አቋም የጠበቀ ነው ብሏል። መንግስት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ ቆይቷል። በዛሬው መግለጫው ደግሞ ጦርነቱ ድጋሜ ከተቀሰቀሰ በኋላ በአፍሪካ ህብረት ስር ለሚደረገው ድርድር ዝግጁ መሆኑን ገልጿል። ጦርነቱ በነሐሴ ወር ከመቀስቀሱ በፊት በአፍሪካ ህብረት የአደራዳሪነት ሚና ላይ ጥያቄ ሲያነሳ የነበረው ህወሓት በአፍሪካ ህብረት ስር መደራደር እንደሚፈልግ ከሳምንት በፊት ማስታወቁ ይታወሳል። የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር የገባው ጦርነት ተጀመረ 2 ዓመቱን እያገባደደ ነው። በኢትዮጵያ በጦርነት በተጎዱ አካባቢዎች ወሲብን ከችጋር መውጫ መንገድ አድርጎ መጠቀም መበራከቱ ተገለጸ። የአውሮፓ ፓርላማ በሰሜን ኢትዮጵያው ጦርነት ዙሪያ ተወያይቶ ባለ 28 ነጥብ የውሳኔ ሀሳብ አርቅቋል። ረቂቁ ተኩስ አቁም እንዲደረግ፣ ኤርትራ ጦሯን ከኢትዮጵያ እንድታስወጣና ኢትዮጵያ የዓለም አቀፉን ወንጀል ፍርድ ቤት ሰነድ ፈርማ እንድታጸድቅ ይጠይቃል። በሲቪሎችና በህጻናት ላይ የሚፈጸሙ ጥቃቶችና ህጻናት ለተዋጊነት መመልመል የጦር ወንጀል መሆናቸውን የሚጠቅሰው ረቂቁ በጦርነቱ በተጎዱ አካባቢዎች የህጻናት ጋብቻ፣ ህገወጥ የሰዎች ዝውውርና ወሲብን ከችጋር መውጫ መንገድ አድርጎ መጠቀም መበራከቱን ፓርላማው አሳስቦታል ብሏል። ረቂቁ አውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጥን እንደሚደግፍና የጸጥታው ምክር ቤት በሰብአዊ መብት ጥሰቶች ላይ እርምጃ እንዲወስድ ይጠይቃል። ፓርላማው በረቂቁ ላይ ዛሬ ድምፅ እንደሚሰጥም ይጠበቃል።
የቤንሻንጉል ጉሙዝ ክልል ለ2015 ዓ.ም ያቀደው የበጀት አጠቃቀም እያነጋገረ ነው። የቤንሻንጉል ጉሙዝ ክልል በስራ ላይ የዋለው የወጪ ቅነሳና ቁጠባ መመሪያ የደሞዝ አከፋፈልና የሰራተኛ ቅጥርን ጨምሮ በመንግስት ተቋማት በርካታ የበጀት አጠቃቀም ጉዳዮች ላይ ጠበቅ ያሉ ገደቦችና ክልከላዎች ያስቀመጠ ነው ተብሏል። መመሪያው ክልሉ ያለውን ውስን ገንዘብ በቁጠባ በመጠቀም የተሻለ የልማት ስራ ላይ ማዋል በማስፈለጉ የተዘጋጀ እንደሆነ የቤንሻንጉል ጉሙዝ ክልል የገንዘብ እና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂ ለዶቼ ቬለ የተናገሩት። ኃላፊው እንደሚሉት በዚህ ልዩ የወጪ ቅነሳና ቁጠባ ስርዓት መመሪያ ከክልሉ መንግስት የ2015 ወጪ ከ20% በላይ የሚሆነውን የማዳን ውጥን አለ። መመሪያው አቶ ዚያድ በሚመሩት የገንዘብና ኢኮኖሚ ልማት ቢሮ ተዘጋጅቶ ለክልሉ ካቢኔ ከቀረበ በኋላ በቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ፊርማ የጸደቀ ነው። ከዚህ ቀደም በሕግ የሚፈቀዱ ነገር ግን ከፍተኛ ወጪ ሊያስወጡ የሚችሉ ጉዳዮች ተለይተው በአዲሱ መመሪያ ገደብ አሊያም ክልከላ እንደተደረገባቸው አቶ ዚያድ ያስረዳሉ። በመመሪያው ገደብ ከተጣለባቸው ጉዳዮች መካከል የቋሚና የውል ሰራተኞች ቅጥር ይገኝበታል። በቤንሻንጉል ጉሙዝ ክልል ከ48 ሺህ በላይ ሰራተኞች መኖሩን የተናገሩት አቶ ዚያድ ለስራ ማስኬጃና ለደሞዝ የምናውለው ከፍተኛ ወጪ እያስወጣን ነው ሲሉ ጫናውን ገልጸዋል። በዚህ መሰረት ቀደም ተብሎ በጀት እንዲያዝ ለገንዘብና ኢኮኖሚ ልማት ቢሮ መምሪያ ወይም ጽህፈት ቤት ጥያቄ ቀርቦ ፈቃድ ከተሰጠው በስተቀር አዲስ ሰራተኛ መቅጠር እንደማይቻል መመሪያው ይደነግጋል። ከክልሉ መንግስት ውሳኔ ውጪ አዲስ የስራ መደብ መክፈት፣ ሰራተኛ መቅጠርም በመመሪያው ተከልክሏል። በቤንሻንጉል ጉሙዝ ክልል በየደረጃው ባለው መዋቅር በየበጀት ዓመቱ ለረዥም የትምህርት ዕድል የሚወጣ ወጪ ከፍተኛ መሆኑን የጠቀሰው ይኸው መመሪያ በ2015 ግን የክልሉን የበጀት አቅምና ወጪ ቅነሳና ቁጠባ ያማከለ መሆን እንደሚገባው አስቀምጧል። በክልሉ የሚገኙ የመንግስት መስሪያ ቤቶች ከተያዘላቸው በጀት በላይ ወጪ ማድረግ ወይም በጀት ሳይጸድቅ በታሳቢ እየተባለ ከፍተኛ ወጪ መፈጸምን ከልክሏል። ለስራ ማስኬጃ የተመደበ በጀት ወደ ደሞዝ ማዘዋወርም አይቻልም ተብሏል። ተቋማቱ መመሪያው ስራ ላይ ከዋለበት ጊዜ ጀምሮ የተለያዩ ጥቅማ ጥቅሞችን በራሳቸው አጽድቀው ክፍያ መፈጸም አይችሉም። መመሪያው በተሽከርካሪ ጥገና፣ የመኪና፣ የነዳጅ፣ የቅባት አጠቃቀሞች ላይ ገደቦችን አበጅቷል። የክልሉ ርዕሰ መስተዳድርና ምክትል ርዕሰ መስተዳድርን ጨምሮ ኮር የተባሉ አመራሮች፣ የጸጥታና የፖሊስ ኮሚሽን የስራ ኃላፊዎች በከተማ ውስጥ ለሚኖራቸው እንቅስቃሴ እስከ 150 ሊትር ነዳጅ እንዲጠቀሙ በመመሪያው ተፈቅዶላቸዋል። ሌሎች የበላይ ኃላፊዎች ለሚያደርጓቸው ተመሳሳይ ጉዞዎች በወር 70 ሊትር ነዳጅ መፈቀዱን የሚገልጸው መመሪያው ከዚያ በላይ ለሚደረግ እንቅስቃሴ ግን ኃላፊዎች ወጪውን ራሳቸው እንደሚሸፍኑ ደንግጓል። የክልሉ ርዕሰ መስተዳድርና ምክትል ርዕሰ መስተዳድርን ጨምሮ ኮር ተብለው በመመሪያ ከተጠቀሱት አመራሮች ውጭ ያሉ ሹማምንት ከቤንሻንጉል ጉሙዝ ክልል ውጭ ሲጓዙ አውሮፕላንና የመንግስት ተሽከርካሪ በጥምረት መጠቀምን ተከልክለዋል። በክልሉ የሚካሄዱ ስልጠናዎች በየመንግስት ተቋማቱ የመሰብሰቢያ አዳራሾችና ማዕከላት ብቻ እንዲካሄዱ በማድረግ የኪራይ ክፍያ መቅረት እንዳለበትም መመሪያው ይደነግጋል። በመደበኛ በጀትም ሆነ ከልማት አጋሮች ወይም ባለድርሻ አካላት ጋር ለሚካሄዱ ስብሰባዎችና ክብረ በዓላት ለተሳታፊዎች የሚሰጡ ቦርሳዎች፣ ቲሸርቶች፣ ኮፍያዎችና ሻርፖች መግዛትን የክልሉ መንግስት መመሪያ ከልክሏል። ይህ በኢትዮጵያ ሁኔታ ያልተለመደው የበጀት አጠቃቀም እያነጋገረ ሲሆን ተግባራዊነቱም አጠያያቂ ሆኗል። እግድ እናነሳለን በሚል ገንዘብ የተቀበሉ የፍትህ ሚኒስቴር የድሬዳዋ ቅርንጫፍ ኃላፊ ላይ ክስ ተመሰረተ። እግድ እናነሳለን እንዲሁም ክስ እንዲቋረጥ እናደርጋለን በማለት ከግል ተበዳይ 7.8 ሚሊዮን ብር ተቀብለዋል የተባሉት የፍትህ ሚኒስቴር ድሬዳዋ ቅርንጫፍ ጽህፈት ቤት ኃላፊ ፈይሳ ሾርኬ እና የቅርንጫፉ አቃቢ ሕግ አለማየሁ ታደሰን ጨምሮ በሶስት ተጠርጣሪዎች ላይ ከባድ የሙስና ወንጀል ክስ ተመስርቷል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት በተረኛ ወንጀል ችሎት ነው። ክሱ የተመሰረተባቸው ተከሳሾች አንደኛ የፍትህ ሚኒስቴር ድሬዳዋ ቅርንጫፍ ጽህፈት ቤት ኃላፊ ፈይሳ ሾርኬ፣ ሁለተኛ የቅርንጫፍ ጽህፈት ቤቱ አቃቢ ሕግ አለማየሁ ታደሰና በድለላ ስራ ተዳድራል የተባለው ሶስተኛ ተከሳሽ ፍሬው በቀለ ታዬ ይባላሉ። የአቃቢ ሕግ ክስ እንደሚያስረዳው ተከሳሾች ጥቅም ለማግኘት በማሰብና በመመሳጠር የግል ተበዳይ አቶ አረጋይ ግርማይ በድሬዳዋ ከተማ ቀበሌ 03 የሚገኝ ኤምኤ ሆቴል ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅቱን ለሁለተኛ የአቃቢ ሕግ ምስክር ለመሸጥ ፈልጎ ሆቴሉ ከሙስና ወንጀል ምርመራ ጋር በተያያዘ በፌዴራል ከፍተኛ ፍርድ ቤት የታገደበት በመሆኑ ይህን ምክንያት መነሻ በማድረግ በሚያዝያ ወር 2014 ዓ.ም ተከሳሾቹ እግዱ እንዲነሳ እናደርጋለን በማለት የግል ተበዳይ ገንዘብ እንዲከፍል መጠየቃቸው በክሱ ተመላክቷል። ይሁንና ግን የግል ተበዳዩ እግዱ በሌላ ክርክር በፍርድ ቤት የተነሳ በመሆኑ ለመክፈል ፈቃደኛ ሳይሆን የቀረ መሆኑን የገለጸላቸው ቢሆንም ተከሳሾቹ የተጠየቀውን ገንዘብ እንዲከፍል አስረው ማስገደዳቸው በክሱ ተጠቅሷል። በዚህ በኩል የግል ተበዳዩ በሶስተኛ ተከሳሽ በኩል 7 ሚሊዮን 800 ሺህ ብር እንዲከፍል በማድረግ ገንዘቡን መቀበላቸው በክሱ ተዘርዝሯል። በሶስቱም ተከሳሾች ላይ ምርመራ ከተደረገ በኋላ በዋና ወንጀል አድራጊነት ተካፋይ በመሆን በስልጣን አላግባብ መገልገል ከባድ የሙስና ወንጀል ክስ ተመስርቶባቸዋል። በዚሁ የክስ መዝገብ በአንደኛ ተከሳሽ ላይ በቀረበ በሁለተኛ ክስ ደግሞ በወንጀል ድርጊት ያገኘውን ገንዘብ ህገወጥ ምንጩን፣ ዝውውሩን ወይም የባለቤትነት መብቱን የደበቀ ወይም እንዳይታወቅ አድርጓል ሲል አቃቢ ሕግ በወንጀል ድርጊት የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ወንጀል ተጨማሪ ክስ አቅርቦበታል። የክሱን መዝገብ የተመለከተው ተረኛ ችሎት የተከሳሽ የዋስትና ጥያቄን እና የአቃቢ ሕግን የዋስትና መቃወሚያ መርምሮ ብይን ለመስጠት ለዛሬ መስከረም 26 ቀን ተለዋጭ ቀጠሮ ሰጥቷል። ሩሲያ ከምዕራባውያን ጋር ቀጥተኛ ወታደራዊ ግጭት ልትጀምር እንደምትችል ገለጸች። የሩሲያና ዩክሬን ጦርነት ከተጀመረ 7 ወራት ያለፉት ሲሆን ጦርነቱ በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ይገኛል። ለአብነትም ሩሲያ ባሳለፍነው ሳምንት አራት የዩክሬን ግዛቶችን በህዝበ ውሳኔ ወደ ሩሲያ የቀላቀለች ሲሆን ዩክሬን በበኩሏ በተፋጠነ መንገድ የኔቶ አባል እንድትሆን ጥያቄ አቅርባለች። የሩሲያ አዲስ ድርጊትን ተከትሎም የአውሮፓ ህብረት በሞስኮ ላይ አዲስ የማዕቀብ እቅዶችን ይፋ ያደረገ ሲሆን አሜሪካ ለዩክሬን ተጨማሪ የጦር መሳሪያና የገንዘብ ድጋፍ አድርጋለች። በዋሽንግተን የሩሲያ አምባሳደር አናቶሊ አንቶኖቭ አሜሪካ ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ማድረጓ ለሩሲያ ቀጥታ የደህንነት ስጋትን ይደቅናል ብለዋል። በዚህ መሰረት ሩሲያ ከአሜሪካና ምዕራባውያን ሀገራት ጋር ግጭት ውስጥ መግባቷ አይቀርም ሲሉ አምባሳደሩ ተናግረዋል። የአሜሪካ የጦር መሳሪያ ድጋፍ ለዩክሬን በቀጠለ ቁጥር ጦርነቱ ከዩክሬን ውጭ የመዛመት እድል እንዳለው ስጋታቸውን የገለጹት አምባሳደሩ ምዕራባውያን የጦር መሳሪያ ድጋፍ ለዩክሬን ከመስጠት እንዲቆጠቡ አሳስበዋል። አሜሪካ ከሩሲያ ጋር የቀጥታ ጦርነት እያደረገች ላለችው ዩክሬን አዲስ የጦር መሳሪያ የመስጠት እቅድ አላት የተባለ ሲሆን ለኪየቭ ከሚሰጡት የጦር መሳሪያዎች ውስጥ ሂማርስ የተሰኘው ዘመናዊ የጦር መሳሪያ ይገኝበታል ሲል ሮይተርስ ዘግቧል። የ625 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያዎች ከአሜሪካ ለዩክሬን ይሰጣል የተባለ ሲሆን አራት ላውንቸር፣ ጸረ ፈንጅ ሚሳኤልና ሌሎች ዘመናዊ የጦር መሳሪያዎች በድጋፍ ውስጥ መካተታቸው ተገልጿል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።